ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሶስት ወሳኝ ሀገራዊ መረጃዎችን እናድርሳችሁ። በአንድ ግንባር ሽንፈት በህወሓት ምሽግ ውስጥ ለተገኙት ጉዶች የደረሱን መረጃዎች አሉ፣ ሰፋ አድርገን ወደ እናንተ እናደርሳለን። አሜሪካውያኑ ህወሓትን ከማባበል እየወጡ ነው። አንድ ከፍተኛ የአሜሪካ የሴኔት ተመራጭና አመራር ህወሓት ተጠያቂ መሆን አለበት ሲሉ ተናግረዋል። ሙሉ መረጃውን በዝርዝር እናደርሳለን። ከዚህ በተጨማሪ የኢትዮጵያ ወቅታዊ ቀንደኛ ጠላት የሆነችው ሱዳን በካርቱም ከባድ ውጊያ ገጥሟታል። ሙሉ መረጃውን በዚሁ ትንታኔያችን ታገኙታላችሁ። መልካም ቆይታ። በደብረ ዘቢጥ ግንባር ህወሓት ከባድ ድምሰሳ ከተደረገበት በኋላ አካባቢው ሲፈተሽ በየቦታው የተገኘው ጉድ እጅግ ግርምትን የሚፈጥር ሆኗል። ይህ ኃይል ይህንን አካባቢ ከለቀቀ በኋላ የኢትዮጵያ መከላከያ ሰራዊት በቦታው ሰፊ ቅኝት አድርጓል። በየዋሻው እየገቡ ጫካውን እየፈተሹ ተቆራርጦ በየቦታው የቀረውን ኃይል እየለቀሙ ሲሄዱ ግን ከአስከሬኖች መሃል አንዳንድ የገጠሟቸው ሁኔታዎች ግን አሰቃቂነት የሚታይባቸው ሆነው ተገኝተዋል። ይህም የተወሰኑ አስከሬኖች አንገታቸው ተቀልቶ የተወሰደ መሆኑን የሚያሳይ መሆኑ ነው። ጉዳዩ ምንድነው ተብሎ በደንብ ሲመረመር በቦታው ሲዋጉ የነበሩት ከፍተኛ የህወሓት አዋጊ ወታደሮችና አዛዦች አስክሬን መሆኑን በስተመጨረሻ ተደርሶበታል። በደብረ ዘቢጥ ግንባር ላይ ያሉ ሻምበል ጌታሁን ካሳዬ በስፍራው ለሚገኙት ዘጋቢዎች በሰጡት መረጃ በአውደ ውጊያው አሸባሪው ቡድን የጦር አመራሮች ሲደመሰሱበት አንገታቸውን ቆርጦ በመደበቅ ማንነታቸውን ለመደበቅ እንደሚሞክሩ ተናግረዋል። በደብረ ዘቢጥ ግንባር በተወሰደው እርምጃ የተደመሰሱበትን የጦር አመራሮች አንገታቸውን በመቅላት አስከሬናቸውን እየደበቀ መሸሹን በግንባሩ ላይ በውጊያ የተሳተፉ የአይን እማኞች ለኢትዮጵያን ፕሬስ ድርጅት ገልጸዋል። በደብረ ዘቢጥ ግንባር ላይ ያሉት ሻምበል ጌታሁን ካሳዬ በስፍራው ለሚገኙት ዘጋቢዎች በሰጡት መረጃ በአውደ ውጊያው አሸባሪ ቡድን የጦር አመራሮች ሲደመሰሱበት አንገታቸውን ቆርጦ በመደበቅ ማንነታቸውን ለመደበቅ እንደሚሞክሩ ተናግረዋል። እንደ ሻምበል ጌታሁን ገለጻ ህወሓት ከዚህ ቀደም በነበረው የህግ ማስከበር ዘመቻ ወቅትም አዋጊዎቹ ሲሰው ማንነታቸውን ይፋ እንዳይወጣ አንገታቸውን ይቆርጥና ይደብቅ ነበር። በህልውና ዘመቻው ወቅትም ተመሳሳይ ድርጊት በመፈጸም በተለይም በደብረ ዘቢጥ ግንባር የተሰዉበትን በርካታ የጦር አመራሮችን አንገታቸውን በመቁረጥ እጅግ አስነዋሪ ተግባር እየፈጸመ ይገኛል ሲሉ ተናግረዋል። በነገራችን ላይ በአሁኑ ሰዓት እየተካሄደ ባለው ውጊያ ህወሓት ምናልባትም ወደፊትም በትግራይ የትውልድ ክፍተትን ሊፈጥር በሚችል መልኩ በርካታ የትግራይ ወጣቶችን በየቀኑ በየግንባሩ እንዲያልቁ እያደረገ ነው። በአንድ ግንባር የሚያልቀው የትግራይ ወጣት እንዳይታይ ለማድረግም ህወሓት ከውጊያው ጎን ለጎን በርካታ አስክሬንና ቁስለኛ አግላዮችንም አሰማርቷል። እጅግ በርካታ አስክሬኖችንም ከየግንባሩ በጭነት ተሽከርካሪዎች ጭኖ እያሸሸ ነው። ይህም ሁለት ዓላማ ይዞ የሚሰራ ስራ ነው። አንደኛው ይህንን አስክሬን በጅምላ መቃብር ውስጥ በመቅበር የዘር ፍጅት እንደተፈጸመ ማስመሰል ሲሆን፣ በሌላ አቅጣጫ ደግሞ በዚህ ደረጃ በየግንባሩ ሰብአዊ ኪሳራ እየደረሰበት የመሆኑን ጉዳይንም ለመደበቅም ጭምር ነው ታልሞ እየተሰራ ያለው። ያም ሆኖ አሁን ግን ነገሮች ከቁጥጥር ውጪ የሆኑ በመሄዳቸው ህወሓት በአንድ ግንባር ሲሸነፍ ሁሉንም አስክሬን ጥሎ ወደ መሮጥ ውስጥ እየገባ ነው የሚገኘው። በነገራችን ላይ በዚሁ በደብረ ዘቢጥ ግንባር ከተዋጊዎች አስክሬኖች ጋር ደርቆ የተፈጨ የአሽሽ ዱቄት ሳይቀር ተገኝቷል። በዚህ ዙሪያ ያለውን መረጃ በዚህ መልኩ ከሰጠናችሁ፣ አሁን ደግሞ አሜሪካና ህወሓት ጋር በተያያዘ ወዳለው ወቅታዊ መረጃ እንውሰዳችሁ። የህወሓት ጉዳይ እያበቃለት ነው። በምድር ውጊያውን በዲፕሎማሲው ዘርፍም እስከ ዛሬ የነበረው ጨዋታ እያበቃ አሁን ወደ መንሸራተቱ እየገባ ይገኛል። ህወሓትን አትንኩብኝ ስትል የከረመችው አሜሪካ አሁን የህወሓት ጉዳይ በቃኝ ወደ ማለቱ ደርሳለች። በአሜሪካ መንግስት ውስጥ ከህወሓት ጋር የነበራቸውን ቅድመ ግለሰባዊ ግንኙነቶቻቸውን መንግስታዊ ካባ አልብሰው በኢትዮጵያ መንግስት ላይ በትግራይ ስም ከፍተኛ ማዋከብ ሲፈጽሙ የነበሩት እነ ሳማንታ ፓወርና የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ድምጻቸው ጠፍቷል። እነዚህ አካላት ህወሓትን አካታችሁ የብሔራዊ መግባባት ውይይት አድርጉ፣ የአንድነት የሽግግር መንግስትም አቋቁሙ እስከ ማለት የዘለቀ ከባድ ሀገራዊ ጣልቃ ገብነትን ሲያከናውኑም ነበር። ዛሬ ግን ነገሮች የተለያየ መልክ እየያዙ መጥተዋል። እናም እነሱ የተንከባከቡት ህወሓት የአማራና የአፋር ክልልን ወሯል። እነርሱ የተንከባከቡት ህወሓት በሰሜን ወሎ አጋምሳ ላይ በአማራ አርሶ አደሮች ላይ የጅምላ ጭፍጨፋን አካሂዷል። እነርሱ የተንከባከቡት ህወሓት በአፋር ክልል የተፈናቃዮችን መጠለያ ውስጥ ያሉ ቤተሰቦችና ህጻናትን በከባድ መሳሪያ በመደብደብ እልቂትን ፈጽሟል። የአሜሪካ ባለስልጣናት በትግራይ ስም ሸፍነው ሲንከባከቡት የነበረው ህወሓት ከጦርነት ህግ ውጪ የእምነት ተቋማትን ሳይለይ የጨጨሆ መድኃኔዓለም ገዳም ቤተክርስቲያንን በከባድ መሳሪያ አፍርሷል። ከዚህ ባለፈም በአማራና በአፋር ክልሎች በተከፈተውም ወረራ ከግማሽ ሚሊዮን ያላነሰ ህዝብ ከመኖሪያ ቀዬው እንዲፈናቀልም አድርጓል። ይኸው አሸባሪው ቡድን በክረምት እርሻ ወቅት ጦርነቱን ከፍቶ ገበሬው የክረምት ወቅት ያለ ግብርና ስራ እንዲያልፍ አድርጓል። ህወሓት ከዚህ ባለፈ አሜሪካውያኑ ሊሸሽጉት ወይንም አይተው እንዳላየ ሊያልፉት በማይችሉበት መልኩ በአማራ ክልል በዩኤስኤድ አማካኝነት ከአፍ እስከ ደገፋቸው በእርዳታ እህል እንደተሞሉ የተነገረለትን መጋዘኖች በዝርፊያ ባዶ እንዲሆኑ አድርጓል። የእነዚህ ሁሉ ድምር ውጤቶች አሜሪካውያንን ህወሓት ላይ የታወሩበትን አይን በሚገባ ገልጠው እንዲያዩ አድርጓቸዋል። እናም እስከዛሬ ህወሓት ላይ የተለጎመው የአሜሪካውያኑ አንደበት አሁን መፈታት ጀምረዋል። ህወሓት ለተረጂዎች የተከማቸውን የእርዳታ እህል በመዝረፍ በአማራ ክልል ያሉ የእህል መጋዘኖችን ባዶ አድርጓል ሲሉ የተናገሩት በኢትዮጵያ የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሾን ጆንስ ለኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ወይንም ኢቢሲ በተብራራ ሀሳብ ገልጸዋል። እነዚህ ሁሉ ሁኔታዎች በምንም ተአምር ሊድበሰበሱ በማይችል መልኩ የህወሓትን ተፈጥሯዊ ባህሪ ቁልጭ አድርገው አሳይተዋል። ይህም በመሆኑ በዛሬው ዕለት ደግሞ የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ አባል ከሆኑት መካከል አንዱ የሆኑት ሴናተር ጂምስ ሪች ከዚሁ ጋር በተያያዘ በዛሬው ዕለት በትዊተር ገጻቸው ላይ ባሰፈሩት ሀሳብ የህወሓትን የእርዳታ እህል ዘረፋ ድርጊት በግልጽ አውግዘዋል። ሴናተር ጂምስ ሪች በዚሁ የትዊተር መልእክታቸው እንዲህ ነው ያሉት። ህወሓት የአሜሪካ ተራድኦ ድርጅት ወይንም የዩኤስኤድ የእርዳታ እህል ማከማቻ መጋዘኖችን ዘረፈ ሲባል በእጅጉ ነው ያስደነገጠኝ። እርዳታ ለተጎጂዎች እንዳይደርስ የሚያደርጉ፣ ከተፈለገው ዓላማ ውጭ የእርዳታ እህልን የሚያውሉ፣ እንደዚሁም እርዳታን እንደ የጦርነት ማስፈጸሚያ ተግባር የሚውሉ ሰዎች ተጠያቂ መሆን አለባቸው ሲሉ ነበር የተናገሩት። ቀንደኞቹ የህወሓት ደጋፊዎች እነ ሰማንታ ፓወር እና አንቶኒ ብሊንከን ህወሓት ቢደግፉት የማይደገፍ ስለሆነባቸው ቢያንስ በአንደበታቸው እንኳን ድርጊቱን ከማውገዝ ዝምታን መርጠው ታይተዋል። በእርግጥ እነ ሰማንታ ፓወር ያሉት ከህወሓት ጋር የቆየ ንክኪ ያላቸው ሰዎች ለጊዜው ቢያንስ ህወሓትን በአንደበታቸው ባያወግዙ እንኳን ዛሬም ድረስ ያላቸው መንግስታዊ ስልጣን በመጠቀም በኢትዮጵያ መንግስት ላይ ተጽዕኖ ለማሳረፍ የቻሉትን ሁሉ ከማድረግ ወደኋላ ይላሉ ተብሎ አይገመትም። የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስኤድ ኃላፊዋ ሰማንታ ፓወር ከሰሞኑ የመንግስታቸው የአፍጋኒስታን የውርደት ድንጋጤ መለስ ሲሉ አሁንም ትግራይ ትግራይ ወደሚለው ጉዳያቸው ተመልሰው ታይተዋል። ዛሬም ቢሆን በእርዳታ ስም ኢትዮጵያና የኢትዮጵያ መንግስት ለመጫን ወደኋላ እንደማይሉ ሰማንታ ፓወር በዛሬው ዕለት በትዊተር ገጻቸው ላይ ያሰፈሩት መልእክት ግልጽ ሆኖ ይታያል። ወይዘሮዋ የኢትዮጵያ ባለስልጣናት የትግራይ ህዝብን ለማጥፋት እንዳሰቡ ነግረውኛል በማለት በአውሮፓ ፓርላማ ፊት በአንድ ወቅት ከተናገሩት የፊንላንዱ የውጭ ጉዳይ ሚኒስትርና የአውሮፓ ህብረት ፒካ ሃቪስቶ ጋር በኢትዮጵያ ጉዳይ መወያየታቸውን ተናግረዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ የተሾሙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የመጀመሪያ ውይይት ያደረጉ መሆናቸውንም አስታውቀዋል። ሰማንታ ፓወር በማህበራዊ ትስስር ገጻቸው እንዳስታወቁት ኢትዮጵያ ውስጥ እየተባባሰ በመጣው ጦርነት ምክንያት ከፍተኛ ችግር ውስጥ ላሉት አስቸኳይ የሰብአዊ እርዳታ ተደራሽነት ዙሪያ ስምምነት ላይ መድረሳቸውን አስታውቀዋል። ሶስተኛው የዕለቱ መረጃችን የኢትዮጵያ ወቅታዊ ጠላት የሆነችው ሱዳን ዋና ከተማዋ ካርቱም በተኩስ መናወጡ ይመለከታል። መረጃችን ቀንደኞቹ የኢትዮጵያ ጠላቶች እየተፍረከረኩ ነው። የኢትዮጵያ ጠላት በመሆን የኢትዮጵያን ግዛት የወረረችው ሱዳን በትላንትናው ዕለት በካርቱም ከባድ ውጊያ ገጥሟታል። ካርቱምና የካርቱም ዳርቻ በከባድ ውጊያ የተናጠ ሲሆን ለዚህም ዋነኛው ምክንያት ደግሞ አንድ የታጠቀ የሱዳን አማጺ ቡድን ከሱዳን ኃይሎች ጋር ውጊያ ውስጥ መግባቱ ነው። ሱዳን በአሁኑ ሰዓት የኢትዮጵያን ግዛት በወረራ ከመያዝ ባለፈ በስደተኞች ካምፕ የሚገኝን የህወሓትን ጦር ወታደራዊ ስልጠና እንዲያገኝ በማድረግ አስርጋ በማስገባት ላይ ትገኛለች። በሰሜን ጎንደር አቅጣጫ ከሰሞኑ ሲደረግ በነበሩ ውጊያዎች ከአንዳንድ የህወሓት ታጣቂዎች ኪስ ውስጥ የተገኘው በሱዳን የተባበሩት መንግስታት የስደተኞች ኮሚሽን የሰጣቸው የስደተኝነት መታወቂያ ነው። እነዚህ ግለሰቦች በሱዳን መንግስት አማካኝነት ከየስደተኛው ጣቢያ ተመልሰው በቂ የሆነ ወታደራዊ ስልጠና እንዲያገኙ ከተደረገ በኋላ ነው ወደ ኢትዮጵያ ሰርገው በመግባት ከህወሓት ኃይል ጋር የተቀላቀሉት። እንግዲህ ሱዳን በቀጥታ የኢትዮጵያ መሬት በወረራ ከመያዝ ባለፈ በአሁኑ ሰዓት የህወሓትን ኃይል የማሰልጠን ስራን በስፋት እየሰራች ትገኛለች። ከዚህ ባለፈ የቤኒሻንጉል ጉሙዝ አማጺ እንደዚሁም የቅማንት አኩራፊዎችንም ጭምር በማስተባበር ወታደራዊ ስልጠናንም በመስጠትና ወደ ኢትዮጵያ አስርጋ በማስገባትም ላይ ትገኛለች ይህችው ሱዳን። ይህንን ሁሉ ቀጥተኛ ጣልቃ ገብነትና በደል በኢትዮጵያ ላይ እየሰራች ያለችው ሱዳን በራሷ ገመድ ተጠልፋ የመፍረክረኳ ጊዜ እየተቃረበ ነው። እነሆ በካርቱም ሳይቀር የጥይት ጩኸት መሰማት ጀምሯል። ይህም ሰነባብቷል። የአሜሪካና የግብጽ ባለስልጣናት ኢትዮጵያን ለማፍረስ ሱዳንን እንደ መንደርደሪያ እየተጠቀሙ ይገኛሉ። ሱዳን በአሁኑ ሰዓት በውስጧ በርካታ ነፍጥ ያነገቡ ታጣቂዎች ያሉባት ሀገር መሆኗን የፖለቲካ የቤት ስራዋ ገና መሆኑን በግልጽ የሚያሳይ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።